ሶስት የንብ ቀፎዎችን አውርዶ ማር በመስረቅ ላይ የነበረው ግለሰብ የእስራት ቅጣት የተወሰነበት መሆኑን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታወቀ።
ለእስራት የተዳረገው ግለሰብ ነዋሪነቱ በምስራቅ ሐረርጌ ዞን ሚድጋ ቶሌ ሌንጭ ቀበሌ ገበሬ ማህበር ውስጥ ነው። ተከሳሽ ኢብራሂም መሐመድ ጥር 10 ቀን 2003 ዓ.ም ሲነጋጋ የጠፋበትን ግመሉን ለመፈለግ ወደ ሮባ ቀበሌ ገበሬ ማህበር እየተንቀሳቀሰ ሳለ በአንድ ግለሰብ የሳር ክዳን መኖሪያ ቤት ግድግዳ ላይ የማር ቀፎ ተሰቅሎ ይመለከታል። ወዲያውኑ ግመል ፍለጋውን ወደ ጎን በመተው ሀሳቡን ይቀይራል። ለምን ቀፎን አውርጄ ማሩን ከበላው በኋላ የተረፈኝን ይዤ አልሄድም ይልና የማር ቀፎን ከተሰቀለበት አውርዶ ማሩን ዝቆ መብላት ይጀምራል። ቀፏቸው የተነካባቸው ንቦችም ተቆጥተው በግለሰቡ መላ አካላት ላይ ሰፍረው ትንፋሽ እስኪያጣ ይነድፉታል። ግለሰቡም ራሱን ከንቦች ለመከላከል ባለመቻሉ እሪታውን ያሰማል በይድረሱልኝ አይነት። የግለሰቡን ጩኸት የሰሙት ባለንብረትም ወደ ጓራቸው ሲዞሩ ሰውየው የንቦችን ቀፎ ሰብሮ እጁ በማር ተነክሮና የማሩ ወለላ ተዘርግፎ ማንነቱን መለየት እስከሚያዳግት በንቦች ተነድፎ ያዩታል። ወዲያውኑ በአካባቢው ለተደራጁ የ community policing አባሎች ጠቁመው በፖሊስ ቁጥጥር ስር እንዲውል ያደርጋሉ። ፖሊስና አቃቤ ሕግ አጣርተው ያቀረቡለትን የምርመራ መዝገብ የተመለከተው የሚድጋ ወረዳ ፍርድ ቤትም ጥር 14 ቀን 2003 ዓ.ም በዋለው ችሎት ተከሳሽ ኢብራሂም መሐመድ በ10 ወር ጽኑ እስራት እንዲቀጣ የወሰነበት መሆኑን ሪፖርቱ አመልክቷል።
ምስራቅ ሐረርጌ ዞን ውስጥ አሳዳጊ አባቱን የገደለው በሬ በቤተ ዘመድ ጉባኤ እንዲታረድ የተወሰነበት መሆኑን ሰሞኑን ሰምተናል። ዝርዝር ዘገባውን ሉሉ ሻንጉሴ እንደሚከተለው ያቀርበዋል።
በዞኑ ውስጥ በደደር ወረዳ ጨፌ ጉርሙ ቀበሌ ነዋሪ የሆኑት ገበሬ ካላቸው ንብረት መካከል ለበሬያቸው ያላቸው ፍቅር ለየት ያለ ነው። ሌት ከቀን ከእርሻና ከየመንደሩ የሚሰበስቡትን ሳር፣ የበቆሎና የማሽላ አገዳ እያሻሹና እየደባበሱ ይመግቡታል። እንደ እንስሳ ሳይሆን እንደ ልጃቸው እየተንከባከቡ ዓመታትን አስቆጥረዋል። ጥቅምት 14 ቀን 2003 ዓ.ም ግን የአሳዳጊውና የበሬው ፍቅር ባልታወቀ ሁኔታ ደፈረሰ ይላል ሪፖርቱ። በሬው ምን እንደነካው ሳይታወቅ ሆድ ባሰው፣ ጠባዩም ተቀየረ። መከፋቱ ያልገባቸው ገበሬ በዕለቱ እንደተለመደ ሁሉ ማለዳ ተነስተው ቁርስ ይሆነዋል ያሉትን ቃርመው ወደ በሬው ይጠጋሉ። በሬው ክፉኛ ተለውጧል። ይህን ጊዜ በሬው አሳዳጊውን በቀንዱ ሰማይ አድርሶ ከመሬት ይቀላቅላቸዋል። ገላጋይ አልነበረምና ገበሬው ወድቀው ማጣጣር ይጀምራሉ። በሬው ግዳይ ጥሎ የሚመጣውን ይጠብቃል። እናም ገበሬው በደረሰባቸው የከፋ አደጋ ወዲያው ሕይወታቸው አልፏል። ባሳደጉት በሬ ሕይወታቸው ባለፈው ገበሬ የተበሳጩ ቤተ ዘመዶቻቸው ተሰባስበው ተቀመጡ። በሬው ተከሳሽ መሆኑ ነው እንግዲህ። እናስ በሬው ምን ይደረግ? ተወያዩ። በቃ ይታረድ። ያለ ተቃውሞ ሁሉም በአንድ ድምፅ ተስማሙ። አሳዳጊውን የገደለው በሬ ባጠፋው ጥፋት በቤተ ዘመዱ ችሎት እንዲታረድ ተፈረደበት። ግን በሬው የከፋውንና የሆነውን ነገር የሰማ አልነበረም። ማንስ ጠየቀው?
ደቡብ ክልል ውስጥ የሰው ነገር በቃኝ ብሎ ከ7 ወራት በላይ ዛፍ ላይ የኖረው ግለሰብ ለወራት ከከረመበት የዛፍ ቤቱ በሰላም መውረዱን ከክልሉ የደረሰን ዜና ገለጸ። ዝርዝር አለን። ዳንኤል ዳምጠው።
ባለቤቴ እኔን የመሰለች ሌላ ውሽማ ይዟ ይህ መጀመሪያ የ10 ግራም ወርቅ አሰራች።
በተለያዩ ጊዜያት የተለያዩ መነሻ ስለሚናገር ምክንያቱ ግራ የሚያጋባ ነው ይላል ፖሊስ። ባለትዳርና የአንድ ልጅ አባት የሆነው ግለሰብ ከእርሻ ስራው ላይ በድንገት ተነስቶ ሾላ ዛፍ ላይ ወጥቶ ኑሮውን ከዚያው ካደረገ 233 ቀንና ሌሊትን አሳልፏል። ጉዳዩን የሰማው ዘመድ አዝማድና የአካባቢው ሽማግሌዎች ከሾላ ዛፍ ላይ ይወርድ ዘንድ ቢለመን አሻፈረኝ ብሎ ለያዥ ለጋራዥ ማስቸገሩን ፖሊስ ይናገራል።
በእናቴ በእናቴ ውረድ፣ ስለ እግዚአብሔር ውረድ። ችግሬን እንፈታለን። ችግሬን መንግስት ያየዋል፣ ህግ ያየዋል። ግድ የለህም፣ መንግስት ችግሬን ይፈታል፣ ያያል። ውረድ በእናትህ፣ ማንም ነካ የለም።
ከቤተሰቦቹ ተነጥሎ ኑሮውን በዛፍ ላይ ያደረገው አርሶ አደር በተለይ በዓላት በሚመጡበት ጊዜ በዓልን እንኳን ከቤተሰብ ጋር ዋል የሚሉ አዛውንት በአካባቢው በዓል መሰረት ቢለምኑትም አልማለድ ብሎ በርካታ በዓላትን እዚያው የደንቡ እየተደረገለት አሳልፏል። ችኮ ላምሳ በምትባል ቀበሌ ልዩ ስሙ ፉራ በተባለ ቦታ የሾላ ዛፍ ላይ የከተመው ግለሰብ መጋቢት 8 2003 ዓ.ም ከምሽቱ 3 ሰዓት ላይ ሐሳቡን ምን እንዳስቀየረው ባይታወቅም የዛፍ ላይ ኑሮውን አፍርሶ ወደ ምድር በመውረድ ከቤተሰቦቹ ጋር ተቀላቅሏል ሲል ፖሊስ ሰሞኑን የስልክ ሪፖርት አድርሶናል።
ድርጊቱ የተፈጸመው በአዳማ ከተማ ነው። በዕለቱ ከንጋቱ 12 ሰዓት አካባቢ አቶ ሳኒ ያሲን ከመላው ቤተሰቦቻቸው ጋር በእንቅልፍ ላይ ሳሉ ያልታሰበ ነገር በግቢያቸው ውስጥ ተከሰተ። ምንድን ነው ጉዳዩ? ዝርዝሩን ሉሉሻ ንጉሴ እንደሚከተለው ያቀርበዋል።
የወንድማቸው ልጅ ድንገት ወደ ግቢያቸው ገብቶ የቤቶቹን በር በላያቸው ላይ ከቆለፈ በኋላ ሁለት ቦምቦችን በማውጣት ገንዘብ ካልተሰጠው መላውን ቤተሰብ አጥፍቶ እንደሚጠፋ በኃይለ ቃል ይገልጻል። የቤተሰቡ አባል በድርጊቱ ይደናገጥና ልመና ይጀምራል። ግለሰቡ ሁለቱን ቦምቦች በእጁ እንደያዘ ገንዘብ ካልተሰጠው ድርጊቱን ከመፈጸም ወደ ኋላ እንደማይል እየዛተ የሚማጸኑትን ሰዎች ማስፈራራት ይቀጥላል። በድርጊቱ ክፉኛ የተደናገጡት የቤቱ ባለቤት ድንገት ከጭንቀት በፈለቀ ድምፅ ይድረሱልኝ ጮት ያሰማሉ። ሰውየው ግን ሁለቱም ቦምቦች እንደያዘ ቀረ እንጂ ሊያፈነዳቸው አልሞከረም። በዚህ ጊዜ ፖሊስ በቦታው ፈጥኖ ከተፍ ይልና ቦምብ ይዞ ግቢውን ያመሰውን ግለሰብ ለመያዝ በስልት ይንቀሳቀሳል። ሰውየው አሁንም ቦምቡን እንደያዘ ነው። ካሁን አሁን ፈነዳ ብለው በስጋት የተዋጡት የቤተሰብ አባላት ምንም ፍንዳታ ባለመስማታቸው በጉዳዩ ተገርመው የሚሆነውን ይጠባበቃሉ። ፖሊሶችም ወደ ግቢው ገብተው ሰውየውን በቁጥጥር ስር አዋሉት። ቦምቡም ሳይፈነዳ ተያዘም። የሚገርመው ነገር የሆነው ከዚህ በኋላ ነበር። ያን ሁሉ ቀውጥ ያስነሳው ቦምብ የተባለው ነገር ሲከፈት ብርቱካን ሆኖ ተገኘም። ለዚያውም የየረር ብርቱካን። በድርጊቱ የተናደዱትና የሳቁት ፖሊሶች ጉዳዩን አጣርተው ለፍርድ ቤት አቀረቡ። ብርቱካን በላስቲክ ሸፍኖ ቦምብ ነው ብሎ ባስፈራራው ግለሰብ ላይም ፍርድ ቤቱ የ6 ወር እስራት ፈረደበት። ብርቱካኑ ይበላ ለማን ይሰጥ ግን ዜናው አላተተም።
በድሬዳዋ ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል።
በድሬዳዋ ከተማ ለገሀሬ ተብሎ በሚጠራው አካባቢ ተከሳሽ ታህሳስ 6 ቀን 2003 ዓ.ም ከሌሊቱ 9 ሰዓት ገደማ በአንድ መኖሪያ ቤት ውስጥ የበረንዳውን ቁልፍ ሰብሮ ወደ ውስጥ ይዘልቃል። ቤት ውስጥ ያገኛቸውን ጫማዎች፣ ልብሶች፣ ሌሎች ቁሳቁሶች በመለቃቀም ይዞ ሊወጣ ሲል በረንዳ ላይ የተቀመጠ አንድ ፍሪጅ ይመለከትና ትኩረቱን ወደዛው ያደርጋል። እናም ፍሪጁን በመክፈት ያገኘውን ማር ቁጭ ብሎ ማጣጣም ይጀምራል። በዚህ ሁኔታ ላይ እያለ ባለቤቶቹ ከእንቅልፋቸው ነቅተው ይደርሱበታል። የለገሀሬ ፖሊስ ጣቢያ ፍትህ ማሰጠት ባለሙያ ምክትል ሳጅን ኑር ሁሴን እንደገለጹት ተከሳሽ ኢብሳ ከማል በፈጸመው ድርጊት ምርመራው ተጣርቶ የተላከለት የፌዴራል መጀመሪያ ደረጃ ፍርድ ቤት ታህሳስ 11 ቀን 2003 ዓ.ም በዋለው ችሎት በ2 ዓመት ከ2 ወር እስራት እንዲቀጣ ወስኖበታል ብለዋል። አያይዘውም ወንጀለኛው ኢብሳ ከማል በበኩሉ ማር ከቀመስኩ ረጅም ጊዜ ስለሆነኝ በድንገት ያገኘሁት ማር ለማረሚያ ቤት ዳርጎኛል።